አለው እያለች ነበር። ይኸው እኔ እያለች ነው ሳቢያ።
እሺ ሳችን እንጨርስ። እኔ ራሴ ልወጣ እንትን እያልኩኝ ነው።
ማሚ።
እስቲ ሌላ ሰው ካለ አስገቡና ሮዛ። እሺ ሮዛ፣ ቴሌግራም ትጠቀሚያለሽ? ሮዛ? በቃ ቴሌግራም ትጠቀሚ ከሆነ ቆይ ከዛራ ጋር አገናኝሻለሁ። ቴሌግራም ካለሽ ቴሌግራም user name ልጻፍልሽ። እዛ ቴሌግራም ላይ ከመጣሽ ቀጥታ ከዛራ ጋር አገናኝሻለሁ። ግን ለአሁን ግን ማገናኝሽ ድረስ ግን የሆነ ሰው አንዴ ማንኛት ለጊዜው እስከ አሁን ዛራ ላትኖር ስለምችል እርግጠኝነት አገናኝሻለሁ። እሺ ከዛራ ጋር የሰለምቴዎች group አለ፣ ትምህርት፣ ሁሉ ነገር ትማሪያለሽ። ሁሉንም ነገር ነፃ ሆነሽ ትማሪያለሽ። ቆይ በውስጥ ጽፍልሻለሁ። Username ዛራ ጋር ነገ አገናኝሻለሁ። እሺ እረፍት አድርጊ። በቃ አንድ ሰው እስከዛ ድረስ እንትን በላት። እሺ ማማ የሚለው account። እሺ ጠንከር በይ። እሺ በምንም ነገር ከጎንሽ ነን። እሺ በየትኛውም ነገር ምንም ነገር እንትን ቢገጥምሽ ለማናገር እና ለማውራት እንትን አትበይ። እሺ ወደኋላ እንዳትይ። እኛ ወንድምና እህቶችሽ ነን። እሺ እሺ ማማ የሚለው account።
ሰላም።
ሰላም ነው። Hello።
ወንድሜ፣ ጥያቄ ያለኝ መጀመሪያ እኔ አሁን ሻሃዳ ብታስይዘኝ፣ ሻሃዳ ቢይዝ አሁን ብሞት ጀነት እና ጀሃነም የመግባት እንትን ምንድን ነው ዋስትናው አላህ?
ያ ሙስሊሞች ጀነት እንደሚገቡ አምላካችን አላህ ተናግሯል በቀጥታ።
ያ አሁን ብሞት፣ ለምሳሌ አሁን ብሞት ሻሃዳ ይዤ ጀነት ነው የምገባው ወይስ ምን ያክል ዋስትና አለው አላህ?
100% አለ። ያመነ አካል አማኞች በቃ አላህ ላይ የማያጋራ አካል ገነት ይገባል። አምላክ ላይ የማያጋራ፣ ለምሳሌ አምላክ ሰው ነው ማይል፣ አምላክ ሰብአዊ ባህሪ ያለው፣ ከአምላክ ጋር ሌላ ሰው ደርቦ ማያመልክ፣ ጣዖታትን ደርቦ ማያመልክ፣ አንዱን አምላክ የሚያመልክ፣ በነቢያት የሚያመልክ፣ ይሄ በአጠቃላይ ገነት የሚገባ እንደሆነ አምላካችን አላህ
እናንተ በነቢያቶች አታመልኩም?
ነቢያትን እኛ አናመልክም። አዎ ነቢያት እኛ ፍጡር ናቸው እንጂ እንደዛ አናምንም።
ረሱል እንደምን ታመልኩታላችሁ?
ረሱል አናመልክም። ለምሳሌ ቅድም ሻሃዳ ሳሲዝ ካየሽኝ ልጅቷ ምንድን ያልኳት? አሽሀዱ አን ላ ኢላሃ ኢለላህ፣ መሰክራለሁ ከአላህ በቀር ሌላ አምላክ የለም። ከዛ ቀጥዬ ያስባልኳት ምንድን ነው? ወአሽሀዱ መሰክራለሁ እንደተላልኳት ምን አነ ሙሐመድን አብዱሁ ወረሱሉ፣ ሙሐመድ ደግሞ የአላህ ባሪያና መልክተኛ ነው እንድትል ነው ያስባልኳት። ሮዛን ባሪያ ነው እንድትል አስብዬ ነው። እስልምና ወደ እስልምና ስትቀላቀይ ገና ስትገቢ ራሱ ነቢ ሙሐመድ መልእክተኛና ባሪያ ናቸው ብለሽ ነው የምትገቢ።
Okay፣ አሁን ለምሳሌ እኔ ፕሮቴስታንት ነኝ። እኔ አሁን ብሞት 100% መንግስተ ሰማያት እንደምወርስ እርግጠኛ ነኝ።
ምንድን ነው ማስረጃው?
ለምን?
አይደለሽም፣ አይደለሽም።
እናንተ አሁን ብዙ ሙስሊሞች ስጠይቃቸው እናንተ አሁን ብትሞቱ፣ ቆይ አዳምጠኝ፣ አሁን ብትሞቱ መንግስተ ጀነት የመግባታችሁ ዋስትና ምንድን ነው ስላቸው ኢንሻአላህ ነው የሚሉት።
አይደለሽም። አይ ገነት እንደዛ አይደለም። ቆይ ላስታክልሽ። አንድ ሰው እኛ ቆይ ላስታክልሽ። አንድ ሰው አሁን እኔ ገነት ነው የምገባው እንዴ አሁን ገነት ገቢ ነኝ እንደዚህ አንድ ሰው መናገር አይችልም። የሙስሊም ስለሆነም ሳይሆን የትኛውም ሃይማኖት እምነት ተከታይ ቢሆን እንደዚህ አይናገርም። ለምን ካልሽኝ ወደፊታችንን ስለማናውቅ። ለምሳሌ ይሁዳ ለምሳሌ ተመርጦ ነበር፣ ከሐዋርያት መካከል ገብቶ ነበር። ግን መጨረሻ ላይ ሲክድ አላየሽውም? ካደ። ወደፊትሽን አንቺ ወደፊት አዎ ሙስሊም ሆነሽ ከሞትሽ ገነት ትገቢያለሽ። ተረዳሽኝ አይደለ? ግን ስለ ወደፊቱ በሙሉነት መናገር አትችይም። በሙሉነት የምትናገሪ ምንድን ነው? ሙስሊሞች ገነት አይገቡም ማለት ሳይሆን
ለምን ያኔ ሙሉ ዋስትና አይሰጥም ማለት ነው አላህ። መግባትና ያለመግባታችሁ በጥርጣሬ ነው ማለት ነው።
አላህ አንዴ አንዴ አይደለም፣ አይ እንደዛ አይደለም። አንዴ ተረጋጊ። ይሁዳ ቆይ አንዴ በተመረጠ ሰዓት ላይ እኔ ገነት ነኝ ብሎ መናገር ይችላል? ቀላል ጥያቄ።
እሱ እኔ ስለ እናንተ ስለ ዲናችሁ ብቻ ነው የጠየኩት። እኔ ስለ ክርስቲያን አልጠየኩም።
እኮ እያስረዳሁሽ እኮ ነው እኮ እያስረዳሁሽ ነው።
አሁን እኔ ሻሃዳ ቢይዝ ሸሃዳ ቢይዝ ወደ እስልምና ብመጣ አላህ ምን አክል ዋስትና አለው? እኔን ጀሃነም እንድገባ ምን አክል ዋስትና ይሰጠኛል?
አንዴ፣ አይ ስትያዢ ወደ አስቀየር ጥያቄው እንዳትደገምልኝ። አንተን ማን ነበረ ይሁዳ 12ቱ ላይ ሲመረጥ፣ ይሁዳ 12ቱ ላይ ሲመረጥ የገነት ነኝ ብሎ የዛን ቀን ላይ ብትጠይቂው መናገር ይችላል ወይ ነው ያልኩሽ።
እሱ ሌላ ነገር ነው ወንድሜ። እኔ አሁን እየጠየቅኩህ ያለሁት አሁን ሸሃዳ ቢይዝ፣ ሸሃዳ ብታስይዘኝ
እሺ mute አድርጊ ልመልስልሽ።
አሁን ብሞት ምን ያክል ዋስትና ይሰጠኛል አላህ?
አንዴ ልመልስልሽ አይቻልም? በቃ ከጠየቅሽ በኋላ አትድገሚ። አሁን ለመጨረሻ ጊዜ ነው የጠየቅሽኝ፣ ለመጨረሻ ጊዜ ልመልሽ አይሻልም? አይሻልም? በቃ ጨርሰሻል? ጨርሰሻል?
ይሄ እንድትጠይቅብኝ ነው መጀመሪያ ማለት ነው።
ጨርሰ በቃ ሌላ አሁን ይሄን ስመልስ በቃ ወደኋላ አንመለስም። እሺ ወደኋላ አንመለስም። Okay፣ እንደ ቁርአን ከሆነ አምላካችን አላህ በግልጽ ተናግሯል። ሱረት ኒሳ ምዕራፍ 4 ቁጥር 57 ላይ ወደ ጀነት ማንኛውም በቃ አማኞች በአጠቃላይ ገነት እንደሚገቡ ተናግሯል። በቃ ባጭሩ ከዚህ በላይ ዋስትና የለም። አንድ ጥቅስ ጠቀስ። ሱረቱል በቀራ ምዕራፍ 2 ቁጥር 87ም ላይ ይናገራል። ምዕራፍ 2 ቁጥር 87 ማለት ነው። በጣም በሌላም ክፍል ላይ ምዕራፍ 3 ቁጥር 136ም ላይ ማየት ትችላለሽ። አማኞች በቀጥታ ገነት ይገባሉ። ከዚህ በላይ ዋስትና የለም።
ማለት አሁን ለምሳሌ
ጠየቅሽኝ አይደል? አሁን
በምን አይነት ሁኔታ ነው የምትጸድቁት? ማለት ጽድቃችሁ እንዴት ነው ማለት አይ አስረዳኝ። ሸሃዳ እንዲይዝ እኔ መረዳት ፈልጋለሁ መጀመሪያ።
እኮ አስረዶሽ፣ ግን አሁንም አልተረዳውም ስላልሽ ጥያቄ አልተመለሰም።
ለምሳሌ ብዙዎቹ ስትጠይቃቸው በስራችን ነው የምንጸድቀው። ለምሳሌ በመጾም፣ በመስገድ፣ መሳኪኖችን በመርዳት በዛ በዛ ነገር ልትጸድቁ አትችሉም። መቼም የሰው ልጅ በስራው አይጸድቅም። ሳሁለላ
ልመልስ አንዴ። ጥያቄ አይመስልም የምታወሪው ነገር ጥያቄ ስለማይመስል ጥያቄ ተጠይቆ ያልቃል ነው። አንቺ ግን ጀምረሽ ልታቆሚ አይደለም። ጥያቄ ስጠይቂ okay፣ ወደ ቀጣዩ ወደ እንትን ልግባ። Okay፣ የኛ እምነት በስራ ይገለጻል ብለን እናምናለን። እምነት ብቻ ነው፣ ስራ አያስፈልግም። እንደዛ አይነት ትምህርት አይደለም የኛ። ስራ አያስፈልግም የሚል ትምህርት የለንም። አንድ ሰው ይሰግዳል፣ ያመነ አካል የአምላክን ያመልካል። ካመነ በቃ አምኛለሁ። ስለዚህ እንደ ልክ እንደ ጣዖት አምላኪያን እንደፈለጉ መዝለል፣ እንደፈለጉ ዝሙት መፈጸም፣ እንዲህ ዝም ብሎ በሜዳ መዟዟር እንደዛ አይነት ትምህርት የለም። አምላካችን አላህ እንዳመነን ካስቀመጠ በኋላ ቁርአን ላይ ሲናገር ቁርአን መመሪያቸው ነው ብሎ ሲናገር ለአማንያን እንዴት ብሎ ተናገረ? ሁደን ሊልሙተቂን ካለ በኋላ አለዚነ ዩእሚኑነ ቢልገይብ ወዩቂሙነ ሰላህ አለ። ሰላት የሚሰግዱ ከዛ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ሲሳይ የሚቸሩ ናቸው አማንያን አለ። በጣም እዚህ ሜዳ ላይ መንገደኛ በአጠቃላይ ብዙ አካላት በድህነት እየወደቁ ገንዘብን አግበስብሶ መኖርን እንደ እምነት ተደርጎ አይወሰድም በእኛ ትምህርት። በክርስትና በነገራችን ወይኔ አስወጣችኋት። አይ ወሳኝ ወሳኝ ወጥመድ ውስጥ አዘጋጅቼላት ነበር። ልዞር ስል ለምን አስወጣችኋት? በአላህ እሺ ላሳያችሁ ለእናንተ በእኛ ብላ ነበር። አሪፍ ጥቅስ ላሳያችሁ ስል ነው እንትን ያላችሁት guys። ወይኔ መቃብሯን ቆፍራ ነበርኩ guys። ለምን ሳትቀበርበት እሺ በቃ ተውት። ወይኔ እኔ እኮ ተረጋግቼ እኮ እያወራት ያለሁት መልሼ ወጥመድ ነበር። እሺ ተወኝ፣ ላሳያችሁ። በቃ አስመለጣችሁ። Admin ኦች ተናድጄባቸዋለሁ፣ ግን አልናደድባችሁም። እሺ ያው መጽሐፉ ላይ ልመጣ ያለውን ለእናንተ ላሳያችሁ። ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ፣ ሁልጊዜ ይላል፣ አይታችኋላ። ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁኑ አለ አሁን ስርቅ በፍርሃትና በመንቀጥቀጥ ይላል። በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ሁልጊዜ መዳናችሁን ፈጽሙ ይላል። አይታችኋላ። ታዛዦች ሆናችሁ መዳናችሁን ፈጽሙ ይላል። በክርስትና ራሱ መዳን የሚፈጸም ነው። አንዴ ድኛለሁ በቃ አንዴ አምኛለሁ ተብሎ የሚቆም ነገር አይደለም። መዳናችሁን ፈጽሙ። እሱ አሁን በእኛ አሁን መጽሐፍ ቅዱስ ዋስትና ሰጥቶኛል አይሰራ ምናምን ልትል ነበር። እዚህ ጋር ሊይዛት ነበር ያሰብኩት። ጳውሎስ እዚህ ጋር እንዳያችሁት በመንቀጥቀጥ ራሳችሁን መዳን ፈጽሙ። መዳን ይፈጸማል። መዳን ይፈጸማል። ስራ ግዴታ ነው። በክርስትና ስራ ሁልጊዜ ነው የሚለው። ሁልጊዜ ሁልጊዜ ይላል።
ሌላም ብዙ ጥቅስ መጥቀስ ይቻላል። ሰዎች አይበቃችሁም? እንውጣ። እሷ ወረደችና ማለት እሺ፣ ሁሱ አለክ? ሁሱ ካለህ live ቢዘጋ እሺ፣ እንልውጣ። ጀዛኩሙላህ ኸይር። Share ያደረጋችሁ፣ tap tap ያደረጋችሁ no ምትሉት እንዴት አንውጣ ነው? ሁሱ አለክ? ሁሱ አለክ? እሺ live የሆነ comment እያየሁ ነበር። አንድ ምንድን ነው ያልከው? ምንድን ነው ያለኝ? አንድ እሺ ቆይ እስኪ እንደዛ እንትን ለማለት ሞክራለሁ። ክርስቲያኖች እንትን ሲሉ በቃ የሚናገሩትን ቀድሜ በማወቄ ችግር እየፈጠረብኝ ነው ታውቃላችኋ። ሳይናገሩ ፊት ልክ ሊጀምሩ ሲሉ እንደሚያመልጡ ሳቅ አስቆማቸዋለሁ፣ ሳያወሩት ማለት የዛኔ ታች ያሉት ሰዎች እንዳያወሩ እያረኳቸው ይመስላቸዋል ብዙ ጊዜ ማለት ነው። እሱን አስተውላለሁ። የሚናገሩትን ቀድሜ አሁን ቅድም ካያችሁት ያኛውን ልጅ ልክ ሊያወራ ሲል በቃ ወደ ሌላ ርዕስ ሲሄድ አስቆመዋለሁ። የዛ ላይ ግን ስንተወው ደግሞ አውርቶ ከጨረሰ በኋላ ምንም ነገር አይለው። እኔ ያቺ part ማስተካከል አለብኝ። ቺን part እንዲያወሩ ከፈቀዳችሁላቸው እኮ ይሄዳሉ ነው በቃ ሌላ ቦታ አይመለሱም፣ እዛ ቦታ ላይ ካልያዛችኋቸው። Anyways ክርስቲያን ዮኒ ገብቷል። ዮኒ እናስተናግድ። ዮኒ ያለክ?
ሰላም ነው ወንድሜ።
እንዴት ነክ? ክርስቲያን ነክ?
አለ። ሁሉም ነገር እስካሁን ያደረጋችሁትን እየሰማሁ ነበር፣ እንደ observer ማለት ዝም ብዬ ተመልካች።
እሺ ተመልካች። Okay። አይ ጥሩ ነው መመልከት፣ ጥሩ ነው መመልከት።
እና በቃ እናንተ ትክክለኛ የእስላምን ባህሪ የሙሐመድን ባህሪ ነው የምታሳዩት በቃ። እና ያቺም ደግሞ ያለችው ቅድም እኔ ራሱ ክርስቲያኑ መልስ ሰጣት ነበር። ምክንያቱም ሙስሊም በመሆኔ ብቻ ጀነት እገባለሁ ያለችው ቀላል እኮ ነው። ቁርአኑም እንዳለው ሙስሊም በመሆን ብቻ ሳይሆን ሙስሊም ብትሆንም ባጠፋህበት ጥፋት ተቀጥተህ እስከ መጨረሻው ላጠፋህ ስራ ዋጋዋን ከፍለህ መጨረሻ ላይ ግን ጀነት ትገባለህ። ጀነት ለሙስሊሞች ብቻ የተሰጠች ነው።
አዎ።
ይሄ ነበር መልሱ። እኔም የዚህን መልስ አግኝቻ ለመያዝ ከአንዳንድ እንትኖች ማመቻቻቸው ነገሮች አሉ። ነገ እመለሳለሁ። በቃ
አይ ጥሩ ጥሩ።
ነገ እመለሳለሁ። እሺ አሁን ሰዓቱ ስለመሸ ነው። እነዚህ ዝጋው ስላላችሁ እሺ በቃ ማሳ
እሺ ምንም ችግር አላህ ያግዝክ። እሺ guys ብንወጣ ምን ትላላችሁ? ብንወጣ ምን ትላላችሁ? ብንወጣ ልወጣ ነው እኔ admin ኦች በቃ ሁሱ የለም። እሺ ከታች ጥያቄ፣ እሺ ጥያቄ ልላችሁ ነበር። እሺ ይቅር። እሺ አላሁ አክበር 9 ሰዓት ነው። አላሁ አክበር በቃ እኮ ነጋ እኮ በቃ ከዚህ ሰዓት ከዚህ እሺ ወጥቼ ዝም ብዬ በቃ የሆነ ስራ ልስራ። እሺ ጀዛኩሙላህ ኸይር። እንግዲህ ሁሱንም አመስግኑልኝ። አላህ መልካም እንዳሁን ይክፈለው። በጣም ረጅም ሰዓት ነው የሚቆየው ሁሱ ራሱ ለዳዋው ሲባል በጣም ሰፋ አድርጎ ረጅም ሰዓት ነው የሚቆየው። ቀን ማታ ቀን ማታ። አላሁ አክበር። ብቻ እኛ እንኳን እንትን የሆነ ሰዓት ነው የምንገባው። እሱ ቀን ሙሉ ነው የሚውለው፣ ቀን ሙሉ ማለት ነው። እና በጣም የሚከብድ ነው፣ በጣም የሚከብድ ነው። ይኸው ደግሞ ይሰለቻል። ማይሰለች ይመስላችኋል? Guest ላይ በጣም ነው የሚሰለቸው። ተመሳሳይ ነገር ትጠየቃላችሁ። ተመሳሳይ ድርቀት ነው የሚያደርቁት። የሆነ በቃ አዳዲስ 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 ነገር አለ፣ ድርቅ ያደርጋችኋል። የሆነ ነገር ይደጋገምና ማለት ቋቅ ይላችኋል። ክርስቲያኖችን መጥተው የሚመልሱት መልስ ተመሳሳይ የ50 ሰው 50 ሰው ብታስተናግዱ ተመሳሳይ እና እኛ እንጃ ብዙ ወጣ ብለን ስንመለስ ሁሱ ግን ወላሂ አላህ መልካም እድሜው ረዘም ያድርገው። በጣም እንትን ነው የሆነ ቀን ማታ ማድረግ extraordinary ነው።
እና በጣም ደስ ይላል። እናንተም tap share የምታደርጉ ሰዎች share አግዙት፣ አበረታቱት። እሺ ሁሱን ሁሱ ያው በሌለበት ስላሌለ ላውራችሁ፣ አበረታቱት ምናምን ነገር በቃ ብዙ ብዙ ነገር እንትን በሉት። የሆነ initiate የሆነ ክርስቲያኖች ድርቅ ሲያደርጉት ወይ የሆነ የሚያደርቅ ነገር ሲገጥመው እናንተ እሱን ደግሞ አነሳሱት፣ የሆነ motivate እንዲሆን አድርጉት። እሺ እንዲነቃቃ አድርጉት ምናምን ነገር ብዙ ነገር እንትን ሲል እንትን በሉ። ተመሳሳይ ጥያቄ አሁን የሆነ ክርስቲያን መቶ ተመሳሳይ ነገር ሲያነሳ፣ ማለትም የሆነ ከክርስቲያን side ትችት ወይ የሆነ ነገር እንትን ሲል ቦታ አትስጡ comment ላይ። በቃ አሁን የሆነ ሰዓት ላይ አሁን ባለፈው ተመሳሳይ መልስ ይመልስ ነበረ። ማለትም የአንዱ መቶ ይጠይቀዋል፣ ለዛም ሲያብራራ አንድ ጊዜ እያለ ሲያስረዳ፣ ለአንደኛውም አንድ ጊዜ ብሎ ሲያስረዳ፣ ለአንደኛውም አንድ ጊዜ፣ በቃ admin ኦች እናንተ መልሱ። እሺ አንዳንድ ተመሳሳይ ነገሮችን እንትን በሉ፣ የሆነ እሱ እንትን እንዳይለው እና በደንብ ጠንከር ብላችሁ አግዙት፣ አበረታቱት፣ ከጎንህ ነን በሉት፣ በደንብ እንዲሰራ እንደውም ብዙ ነገር ገፋፉት። መቼ ነው መጽሐፍ ምጽፈው በሉት፣ እንደዚህ ጠይቁት። መጽሐፍ መቼ ነው ምጽፈው ምናምን በሉት። የዛኔ መጽሐፍ ስለ መጽሐፍ ያስባል። እያዘጋጀም ከሆነ ደግሞ ይበረታል። እየጠበቃችሁት እንደሆነ ያውቃል። መጽሐፍ መቼ ነው የምጽፍልን? እንደዚህ እንደዚህ አይነት ጠይቅ ጠይቅ። በሆነ ርዕስ ላይ መጽሐፍ አዘጋጅልን። እንዲህ ስትሉት ወደፊት motivate ይሆናል። Motivate እየሆነ እየጨመረ ይመጣል። ገባችሁ አይደል? ያ ነው ዋናው point። User ጨርሰን ነበር። ያለሽ user ቀጥል እስኪ። Response ነው። እሺ user በቃ ጨርሰናል እኮ። ክርስቲያን ለምንድን ያስገባችሁት guys? እና እንደዛ አድርጉ። እናንተም በርቱ፣ ተበራቱ፣ share አድርጉ፣ ሁሉ ነገር እንትን በሉ። እንደዛ በጣም ጠንከር የሚያውቀውን ነገር ሰፋ አድርጎ እንዲጽፍላችሁ እንዲጽፍና እንዲያሰራጭ ብቻ ብዙ ነገር ምናልባትም እሱ የሚያስባቸው ነገሮች ብዙ ሊኖሩ ይችላሉ። እነዛን አስፍታችሁ እንትን በሉት። እሺ አስፍታችሁ እንትን በሉት። እንደዛ በጣም አሪፍ ነው። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።